ከሀገር እንዳይወጣ በፍርድ ቤት ታግዷል የተባለው ፓስተር ትዝታው ሳሙኤል ከኢትዮጵያ ወደ አሜሪካ መውጣቱን እየሰማን እንገኛለን። ከዚሁ ጋር ተያይዞ ቤተ ክርስቲያኒቱ በፍርድ ቤት እንዳይንቀሳቀስና ከሀገር እንዳይወጣ ክስ መመስረቷን በቤተ ክርስቲያኒቱ የሕግ ክትትል መምሪያ ስንሰማ ነበር።
ትዝታው ሳሙኤልን በሚመለከት ክስ መስርተናል። ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ነገሩ ከዚህ በተቃራኒ ሆኖ ፖሊስም ትዝታውን ያለበትን ስለማላውቅ ብትጠቁሙኝ የሚለውን የስላቅ አስተያየት ስንሰማ ነበር። እሱ ግን በግልጽ ገብቶ በግልጽ ወደ መጣበት ሂዷል። ከዚሁ ጋር ተያይዞ በሰሞኑ ጉዳይ መነጋገሪያ የነበረችው አርቲስት ቬሮኒካ አዳነ በእጇ ላይ የቅድስት ድንግል ማርያምን ምስል መነቀሷ ብዙ ውዝግብና ሙግትን እየፈጠረ ይገኛል። በዚህም ጉዳይ ላይ መረጃ አቅርብላችኋለሁ። ፓስተር ቸሬ ደግሞ እስራኤልን በተመለከተ የሰጠው ትምህርትና ስብከት የእስራኤል ኤምባሲን ያስቆጣ ሲሆን ፓስተር ቸሬ በሞሳድ እይታ ውስጥ እንደገባም እየተነገረና እየተወራ ይገኛል። በዛሬው ዝግጅት በእነዚህ ጉዳዮች ላይ መረጃ አቅርብላችኋለሁ። አብራችሁኝ ቆዩ። Subscribe በማድረግ የሚለቀቁ መረጃዎች ፈጥነው እንዲደርሷችሁ የደውል ምልክቷን በመጫን like እና share በማድረግ አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። አሜሪካ ላይ ሆኖ በዩቲዩብ እና በሌሎች ማህበራዊ ሚዲያ ቤተ ክርስቲያኒቱን ሲሳደብና ሲሳለቅ የነበረው ፓስተር ትዝታው ሳሙኤል ወደ ሀገር መምጣቱን ተከትሎ ቤተ ክርስቲያኒቱ ክስ እንደመሰረተች ሰምተን ነበር። ከዚሁ ጋር ተያይዞ ደግሞ ፓስተር ትዝታው ሳሙኤል ወደ ሀገር የመጣበት ጊዜና ሰዓት የተጠናና የተሰላ ነበር። ከዚህ በፊት የነበሩት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃምና የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ በአገልግሎት ላይ እያሉ እንኳን ወደዚህ ሀገር መምጣት አልፈለገም። እነሱም በዚህ ጉዳይ ላይ ያላቸውን ጥብቅ አቋም ስለተገነዘበ ይመስለኛል እነሱ ወርደው አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ሳዊሮስ፣ አቡነ ዲዮስቆሮስ ደግሞ የቅዱስ ሲኖዶስ ዋና ጸሐፊ መሆናቸውንና መሾማቸውን እንደሰማ ነው እግር ተከትሎ ወደ ሀገር የመጣውና የገባው። አንድ ቃል እንኳን ነቀፌታ የተናገረባት የማትመስለውን ቤተ ክርስቲያን እንደዛ ሲሳደብ ሲያመናጭቅ ክብሯን በአደባባይ ዝቅ ሲያደርግ የነበረው ሰው ወደ ሀገር ሲመጣ ቤተ ክርስቲያኒቱ አምናበት ነው ወይስ እንደገና በማህበራዊ ሚዲያ በተፈጠረ ጫናና ተጽዕኖ ነው ክስ ሊመሰረትበት የቻለውም ጉዳይ የሚለው ነገር በጥያቄ የሚቀመጥ ጉዳይ ነው። ቢሆንም ግን ቤተ ክርስቲያኒቱ ክስ እንደመሰረተች ነበር የሰማነው። ቢሆንም ግን ክሱ ሚዛን የሚደፋ እንዳልሆነ ነው የተረዳነው። ምክንያቱም ክሱ የቀረበለት የመንግስት አካል ፓስተር ትዝታው ሳሙኤል ያለበትን ቦታ ስለማላውቅ ያለበትን ብትጠቁሙኝ በሕግ ቁጥጥር ስር አድርጓለሁ የሚል የስላቅ ምላሽ ነበር የሰጠው። እርሱም ፓስተር ትዝታው ሳሙኤል ሚሊኒየም አዳራሽ ላይ ሐምሌ 26 ኮንፈረንስ በማድረግ አሁንም በቤተ ክርስቲያኒቱ ላይ ሲሳለቅ፣ በቤተ ክርስቲያኒቱ አገልግሎት ላይ ሲደፋፈርና ክፉ ቃልን ከአንደበቱ ሲያወጣም ሰምተናል፣ አይተናል። ግን የመንግስት የህግና የጸጥታ አካል አሁንም ፓስተር ትዝታው ሳሙኤል ያለበትን ስለማያውቁ ነው ሚሊኒየም አዳራሽ ሲፈቀድለት ኮንፈረንስ ሲያደርግ press conference መግለጫ ሲሰጥ ይህን ሁሉ ነገር በአደባባይ ነው ፓስተር ትዝታው ሳሙኤል ሲሰጥና ሲያደርግ የነበረው። ከዚሁ ጋር ተያይዞ እንደገና ደግሞ በግልጥ እንደገባው ሁሉ ፓስተር ትዝታው ሳሙኤል በግልጥ በበር ነው ወደ ውጭ ወደ ነበረበት ወደ አሜሪካ እንደተመለሰ እየሰማን ያለ ነው። ይህ ጉዳይ እንግዲህ ቤተ ክርስቲያኒቱ ሁሌ በመንግስት የምታላከከው ነገር መኖር የለበትም። በቃ ይሄ የተቋም አለመጠናከርና አለመደራጀት የፈጠረው ችግር መሆኑን ነው የምንረዳው። ቤተ ክርስቲያኒቱ እሱም ብቻም አይደለም፣ ብዙዎች ሲደፋፍሯትና በውስጥ ተሰግስገው የተቀመጡት የኛ የምንላቸው ሰዎች እንኳን ብዙ የሚያሳዝን ነቀፋ ቃልን በቤተ ክርስቲያኒቱ ሲሰነዝሩ፣ ቤተ ክርስቲያኒቱን ሲያስደፍሩ ነው እያየን ያለ ነው። እነሱን ያላስተካከለ ተቋም ከውጭ ያለን ክዶ የወጣን ሰው እንዴት አድርገን ልናስተካክል የምንችለው? በመንግስት ቤት በውጭ የእምነት ተቋማት ቤተክርስቲያኒቱ ዛሬ ተደማጭ እንዳትሆን ጥያቄዋም የማይመለስበት ደረጃ መድረሱ ይሄ የመንግስት ቤተክርስቲያኒቱ ላይ ጥላቻ ስላለው መንግስት እንዲህ ስለሆነ ነው፣ ሌሎች የእምነት ተቋማት እንዲህ ስለሆኑ ብለን ሁሌ ወደ ውጭ የምናላከከውና የምንገፋው አንዳችም ነገር የለም። የተቋም አለመገንባት፣ የተቋም አለመሰራት ነው ቤተ ክርስቲያኒቱን ይህን ሁሉ መከራና ዋጋ እያስከፈላት ያለው። ቤተ ክርስቲያኒቱ ጠንካራ የህግ ክትትል ቢኖራት፣ ጠንካራ የአመራር መዋቅርና ስርዓት ወይም ሰንሰለት ቢኖራት ኖሮ ማንም እንደፈለገ የሚወጣበት የሚገባበት፣ ቤተ ክርስቲያኒቱ ላይ የፈለገውን ቃል እየተናገረ እንዳሻው የሚሆንበትን ነገር አናይም ነበር። ስለዚህ ጠንካራ አመራር፣ ጠንካራ ተቋም የሌላት ቤተ ክርስቲያን ለውጭ ተጋላጭ በውጭም ደግሞ ተደማጭ የማትሆንበት ነገር ሊኖር እንደሚችል ይህንን ጉዳይ እያየን እየተመለከትን ነው ያለ ነው።
ከዚሁ ጋር ተያይዞ ደግሞ የመንግስት የጸጥታ ኃይሎችና የህግ ክትትል ሲያደርጉ የነበሩ የመንግስት አካላት ጉዳዩን እንዴት ችላ አሉት? ፓስተር ትዝታው ሳሙኤል ያለበትን ሳያወቁ ነው ወይ የሚለውም ጉዳይ እሱ ጥያቄ ውስጥ የሚያስገባ ነው። በግልጽ ነው የገባው፣ በግልጽ ነው የወጣው። እንግዲህ ጊዜውና ሰዓቱ ስለሆነለት ስላወቀ ነው ቤተክርስቲያኒቱ እንዲህ ያለ መከራ ዋጋ እየከፈለች ያለችው። ስለዚህ አሁንም የውስጥ አደረጃጀታችንን እስካላጠናከርን፣ እስካላደራጀን ድረስ፣ ጠንካራ ተቋምና መዋቅር ቤተክርስቲያኒቱ እስካልዘረጋች ድረስ ይሄ ችግርና መከራ መቀጠሉ መስማታችን የማይቀር ጉዳይ መሆኑ እሙን ነገር ነው። ስለዚህ ፓስተር ትዝታው ሳሙኤል ልብ ይስጠው። የሚናገረው ከአንደበቱ የሚያወጣው ክፉ ቃል እንኳን በቤተ ክርስቲያኒቱ ያለፈ ሰው ቀርቶ አይደለም የማያውቋት ሰዎች እንኳን እምነት የሌላቸው ሰዎች፣ አረማውያን ሰዎች በቤተ ክርስቲያኒቱ ላይ እንዲህ ያለን ቃል ሲናገሩ አልሰማንም፣ አላደመጥንም። ፓስተር ትዝታው ሳሙኤል ከልቦናው ከሚያወጣው ሀሳብ ሳይሆን አንደበቱ ላይ ከተቀመጠው ክፉ ሀሳብ፣ ክፉ መንፈስ የሚሰጠውን ምክር እንደሚያወጣ፣ እንደሚናገርና እንደሚገልጥ ነው የምንረዳው። እግዚአብሔር ከወጣበት ቤት ወደ ቤቱ ይመልሰው፣ ልብ ይስጠው የሚለውን ቃል ነው መመኘት የምፈልገው ማለት ነው። ከዚሁ ጋር ተያይዞ ሰሞኑን በማህበራዊ ሚዲያ እጅግ በጣም መነጋገሪያ የነበረችው አርቲስት ቬሮኒካ አዳነ በእጇ ላይ የእመቤታችን የቅድስት ድንግል ማርያምን ንቅሳት ወይም ታቶ ማስቀመጧ፣ እሷም ደግሞ ከዚሁ ጋር ተያይዞ በማህበራዊ ሚዲያ ያስቀመጠችው መልእክቷ እንዲሁም ድርጊቷ ደግሞ ብዙ ውዝግብና ክርክርን እየፈጠረ ይገኛል። እንግዲህ አርቲስት ቬሮኒካ አዳነ እጅግ በጣም ክርስቶስን የምትወድ፣ ለእመቤታችን ለቅድስት ድንግል ማርያም ጥልቅ ፍቅር እንዳላት ነው በዚህ በማህበራዊ ሚዲያ የገለጸችውና ያስረዳችው። ኦርቶዶክሳዊት ናት፣ ክርስቲያን መሆኗን እንረዳለን። ግን ከዚህ ጋር ተያይዞ ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ እንደሚለው ቅዱስ መጽሐፍ ቬሮኒካ አዳነን ሊዳኛትና በዚህ ጉዳይ ሊመዝናት የሚችለው እግዚአብሔር አምላክ ብቻ ነው። ማንም በሰው ላይ ጣቱን መቀሰር አይችልም። ማንም በወንድሙ ላይ ያለውን ጉድፍ ና ላውጣልህ ማለትም አይችልም። ማንም ራሱን ጻድቅ አድርጎ ሌላውን ሊኮንን የሚችልበት ቤተክርስቲያን አይደለም ያለችን። ቬሮኒካ አዳነ ያለችበት ሙያ፣ ያለችበት ሕይወትና ኑሮ ሌላ ነው። በግል ያላት እምነት፣ በክርስቶስ ላይ ያላት እምነት፣ ለድንግል ማርያም ያላት ፍቅር ደግሞ ሊመዘን የሚችለው እንደ ቤተ ክርስቲያኒቱ አስተምሮ ነው። ይህ ያላትን ነገር ብዙዎች እየመነዘሩ ብዙዎችም ብዙ ትርጉም እየሰጡት መከራከሪያ አድርገውታል። ስለ ንቅሳቱ ሌላ ነው ማለት የምንችለው፣ ግን እሷ የሰጠችውን መልእክትና በማህበራዊ ሚዲያ ላይ ያስቀመጠችውን ስለዚህ ንቅሳቷ እስኪ መልእክቱን ላንብብላችሁ። አቤት አንዳንዶቻችሁ ቢሆን ትላንት ነበር በአደባባይ የምትሰቅሉኝ። አሁን የምጽፍላችሁ ከእናንተ ጋር መልስ ለመመላለስ ሳይሆን እንድታውቁት የምፈልገው ነገር ስላለ ነው። እኔ ዘፋኝ ነኝ። አምኜ ተቀብዬው ብዙ ቤተሰብ የማስተዳደርበት የተከበረ ሙያዬ ነው። ማንም አቁሚ ብሎኝ የማቆመው ሳይሆን እሱ በቸርነቱ በቃሽ ሲለኝ የማቆመው ጉዳይ ነው። የዛኔ እንኳን ሙያዬን ዓለምን ክጄም ልምንን እችላለሁ። እኔ እና ፈጣሪ ያለንን ንግግር ሰምታችሁ አታውቁም። እኔ እምነቴ ላይ ያለኝን ጥንካሬም አታውቁም። ሁሌ ፈጣሪን ተንበርክኬ የምጠይቀው ጥያቄም አታውቁም። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ እያለ እኮ ውሎ ከጻድቃን ጋር አልነበረም። ልክ እንደ አንዳንዶቹ ምን ሆኖ ነው ከጸሐፊያን ጋር የሚውለው ጥያቄያቸውም ነበር። የእመቤቴ የቅድስት ድንግል ማርያም ንቅሳት መነቀስ የዘመናት ህልሜ ነበር ማለት ነው። መነቀስ አቅቶኝ ነበር ማለት ሳይሆን ልነቀሳት ወይስ አልነቀሳት የሚለው ጥያቄ ውስጥ ለዘመናት ነበርኩ ማለት ነው። መነቀሴ ልክ ነበር። በጣም ደስተኛ ነኝ። የትም ብሆን ድሮም አብራኝ ነች። አንዳንዶቻችሁ ልታደርግ ትችላላችሁ ብላችሁ ያሰባችኋቸው አጸያፊ ተግባሮች ትላንት ከእናንተ ገና ሰማሁት። እንደምታስቡትም በዚህ ልክ የወረድኩ ሴት አይደለሁም። ልኬን የማውቅ ነኝ። አሁን ደግሞ በይበልጥ ራሴን እንዳከብርና ከብዙ ነገር እንድቆጠብ ትረዳኛለች። ለሰውማ ቢሆን አልነቀሳትም ነበር። ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ። ድሮም አብራኝ ነች። አሁን ደግሞ በተለየ መልክ ትቀጥላለች ነገር ነው ሀሳቧ። አርቲስት ቬሮኒካ አዳነ ይህንን መልእክቷን በማህበራዊ ሚዲያ ላይ ያስቀመጠችው ማለት ነው። እንግዲህ እሷ ለእመቤታችን ለቅድስት ድንግል ማርያም ያላት ፍቅርና አክብሮት የሚደነቅ ነው። እምነትሽን ያጽናልሽ ነው ማለት የሚገባን። ግን ብዙዎቻችን በተለይ በእኛ ቤተ ክርስቲያን ያለን ሰዎች ፈራጆች ነን። በሰው ላይ ድንጋይ የምንወረውር፣ በሰው ላይ የፍርድን ቃል የምንናገር ሰዎች ነን። ይህን ማድረግና በዚህ ነገር መለካት የሚችለው ኢየሱስ ክርስቶስ ነው። ሁልጊዜ ሰው በሳተ፣ ሰው በደከመ፣ ሰው በራሱ በመሰለው መንገድ በሚጓዝበት ሰዓት ላይ የምንወረውራቸው ቃላቶች እንኳን አዲስ የሚመጣ አማኝን ቀርቶ አይደለም በቤቱ ያለነውን እንደዚች አይነቷን ክርስቲያን ሴት ሊያቆይና ሊያጸና የሚችል ነገር አይደለም ከአንደበታችን የሚወጣውና የሚፈልቀው ቃል ማለት ነው። ይህን እንግዲህ መታረምና መስተካከል ያለበት ጉዳይ ነው ማለት ነው። ስለዚህ አርቲስት ቬሮኒካ አዳነ ተነቅሳለች። ንቅሳቷ ትክክል ነው አይደለም? አይደለም።
ቅዱሳን ስዕላትን በማንኛውም የሰውነት ክፍላችን ላይ ልንነቀስ አይገባም። በክብር ለጸሎት መቀመጥ በሚገባ ቦታ ላይ እንዲቀመጡ ነው ቤተክርስቲያን የምታዘው። ይህ መሆን ያለበት እንዲህ አይደለም፣ ይሄን አስተካክሊ፣ ይሄ ትክክል አይደለም፣ በዚህ በዚህ መልኩ አድርጊ ብሎ አስተያየት እንደመስጠት ብዙዎች የሰነዘሩት ቃል እንኳንሳ ሌሎቻችንም እንድንታዘብና እንድንገምት አድርጎናል። እሷም እግዚአብሔር አምላክ ካለችበት ዓለማዊ ሕይወት ወደ መንፈሳዊ ሕይወት እንዲያመጣት ይርዳት ብሎ መመኘት ብቻ ነው የሚገባውና የሚያስፈልገው ማለት ነው። ከዚሁ ጋር ተያይዞ በሶስተኛ ጉዳይ የያዝኩላችሁ መረጃ ፓስተር ቸሬ በእስራኤል ጉዳይ ላይ የሰጠው አቋምና መግለጫ የእስራኤል ኤምባሲ በቁጣ ምላሽና መግለጫ እንዲወጣ አድርጎታል ማለት ነው። እንግዲህ ፓስተር ቸሬ እስራኤላውያን ጨፍጫፊዎች፣ ከክርስቶስ ጊዜ ጀምሮ ገዳዮች፣ አሁንም ደግሞ በጋዛ ለሚፈሰው ደም፣ ጋዛውያን ለሚያልቁት እልቂት ይህ ጥንት ከአባቶቻቸው ዘንድ የነበረ ግብር በመሆኑ ነው። እነዚያን አባቶቻቸውን እናንተ የዲያብሎስ ልጅ ብሎ ክርስቶስ እንደነቀፋቸው ሁሉ ዛሬ ደግሞ ክርስቶስ ወደ እስራኤል ቢመጣ እናንተ የዲያብሎስ ልጆች ናችሁ ሳይሆን የሚለው እናንተ ዲያብሎስ ብሎ ነበር የሚጠራቸው በማለት እስራኤል በፍልስጤም፣ እስራኤል በኢራንና በሌሎች አጎራባች ሀገራቶች ላይ የምታደርገውን ጦርነትና ግጭትን ደም ማፍሰስን በተመለከተ የተቸበት ቃል የእስራኤል ኤምባሲን እጅግ በጣም በቁጣ መልስ እንዲሰጥ አድርጎታል። ከዚህ ከፓስተር ቸሬ ትምህርትና ንግግር ጋር ተያይዞ ብዙዎች ደግሞ በስጋት እየገለጡትና እያነሱት ያለው ጉዳይ በእስራኤል እይታ የገባ ነገር ሁሉ ከሞሳድ የተሰወረ፣ በሞሳድ ዓይን ውስጥ እንደገባ ተደርጎ ይቆጠራል በማለት ፓስተር ቸሬ ለተናገረው ንግግር፣ ለዘራው ቃል ከሞሳድ እጅ ዋጋውን በቀሉን ይቀበላል የሚሉ መረጃዎችም ደግሞ እየወጡ የተነገሩ ይገኛል ማለት ነው። እንግዲህ ሞሳድ የሌለበት ክፍል የሌለበት አካባቢ የለም። በ agent ይንቀሳቀሳል። ኢራን ላይ እንኳን እንዳየነውና እንደተመለከትነው የኢራን ሳይንቲስቶችን፣ የኢራን የወታደራዊ አመራሮችን እንዴት ባለው ኦፕሬሽን ሲያስወግዳቸውና ይህ ማለት እስከ ድረስ ጠልቀው እንደገቡ የሚያስረዳና የሚያሳይ ነው። እንግዲህ ፓስተር ቸርነት ለዚህ ጉዳይ ይህንን ነገር በመናገሩ የእስራኤል ኤምባሲ ይህንን ምላሽ ሰጥቷል። እስካሁን ድረስ ፓስተር ቸሬ ለዚህ ጉዳይ የሰጠው ምላሽ እንደሌለ እየሰማን ያለ ነው። እንግዲህ እግዚአብሔር አምላክ ለሀገራችን፣ ለዓለም፣ ለሁሉም ነገር ሰላምን ይስጥልን። በቤተ ክርስቲያናችንም ጸንተን እንድንኖር ይርዳን። ለዛሬ ያቀረብኩላችሁና ያሰባሰብኩላችሁ መረጃዎች እነዚህን ይመስላሉ። በቀጣይ ጊዜ እስክንገናኝ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ like እና share በማድረግ ደግሞ በቤተሰብነት እንድትቆዩ እየጋበዝኩ የምሰናበታችሁ ሙሉጌታ ስዩም ነኝ።